በተመሳሳይ የማክሮ ኢኮኖሚ ማሻሻያውን ተከትሎ ዋጋ በመጨመርና ምርት በመደበቅ ተግባር ላይ የተገኙ ከ7,000 በላይ ነጋዴዎች እርምጃ እንደተወሰደባቸው ደግሞ የንግድና ቀጠናዊ ትስስር ሚኒስቴር አስታውቋል።
የንግድና ቀጠናዊ ትስስር ሚኒስቴር ሚኒስትር ዶክተር ካሳሁን ጎፌ በውጭ ምንዛሬ ላይ የተደረገውን ለውጥ ምክንያት በማድረግ የተስተዋለውን የምርቶች ዋጋ መጨመርን ለመግታት ከላይ እስከታች በተደራጀ መልኩ ቁጥጥር እየተደረገ ነው ብሏል።
ከዚህ ባለፈም ከ1.3 ሚሊዮን በላይ ለሚሆኑ የህብረተሰብ ክፍሎች ግንዛቤ ማስጨበጥ ስራ መሰራቱንም ጠቅሰዋል።
የዋጋ ንረቱን ለማረጋጋት መሰረታዊ ሸቀጦችን የጫኑ 1649 ተሽከርካሪዎች ወደ ገበያ እየገቡ ሲሆን ከ115,000 ሊትር በላይ የምግብ ዘይት በስርጭት ሂደት ላይ እንደሚገኝም ጠቁመዋል።
በአሁኑ ወቅት ምንም አይነት የምርት እጥረት አለመኖሩን ገልጸው ከህገ ወጥ ተግባራቸው በማይቆጠቡ ነጋዴዎች ላይ የሚወሰደው እርምጃም ተጠናክሮ እንደሚቀጥል ማስገንዘባቸውን የሚኒስቴሩ መረጃ ያመለክታል።
እስካሁን ማሻሻያውን ተከትሎ የዋጋ ጭማሪ በማድረግና ምርትን በመደበቅ ተግባር ላይ የተገኙ ከ7000 በላይ ነጋዴዎች አስተዳደራዊና ሕጋዊ እርምጃ መውሰዱን አረጋግጧል።